ሀና ክፍል 4፣ ልብ አንጠልጣይ የፍቅር ታሪክ። ደራሲ ማኔ፣ ተራኪ ሶፊያ ዩሱፍ። ይህንና መሰል የፍቅር ታሪኮችን ለማግኘት ቻናላችንን subscribe ያደርጉ። መልካም ቆይታ። ልብሴን ቀያይሬ ከጎኗ ተኛሁኝ። ተኛሁኝ ማለት ይከብዳል። ቤዛ ከአፏ ያወጣችው እያንዳንዱ ቃላት ጭንቅላቴ ውስጥ ያቃጭልብኝ ጀመር። በተለይ በተለይ ሀናን ትወዳታለህ የምትለዋ ሀሳብ ቅዠት ሆነችብኝ። ከራሴ ጋር ግብ ግብ ጀመርኩ። አንድም ቀን ሀናን ከእህትነት ባለፈ ምንም አይነት ስሜት ተሰምቶኝ አያውቅም። በጭራሽ አስቤያትም አላውቅም። ቤዛ መቼም ለምዶባት ስለምትቀባጥር እንጂ ሀና ፍቅረኛ አላት አይደል እንዴ? እኔ ምን ልሁን ብዬ ነው ማፈቅራት? በቃ ከራሴ ጋር ዝግ ስብሰባ ሳደርግ ቆየሁና በስተመጨረሻ እንቅልፍ ጣለኝ። የስራ ሞራል ደስ የሚል ነገር ነው። ጠዋት በሞራል ነው የምትነሱት፣ ማታ መምሸቱ በራሱ ያስጠላል። አንዳንዴ እየሰራሁ ባደርኩ ሁላ ብዬ የማስብባቸው ቀናቶች በዙ። ለቤዛ በፊት ከምሰጣት ብር ላይ በግማሽ ቀነስኩባት። ገበያ በጣም እንደቀዘቀዘና ገዢ እንደጠፋ በተደጋጋሚ ልነግራት ብሞክርም እሷ ግን ጭራሽ ሁለት ሆናችሁ ተዘብዝባችሁ ከምትሉ ሀናን አባራታ፣ ለነገሩ ፍቅርህ ላይ ጨክነህ እንዴት ታባርራታለህ የሚሉ ቃላቶችን ጣል ማድረጉን ተያያዘችው። በእሷ ወሬ የተነሳ ሳልፈልግ ማታ ማታ ሀና ቀኑን ሙሉ ያደረገችውን፣ የዘፈነችውን፣ የከፈተችውን የዘፈን አይነት፣ ከ customer ጋር ከሰዎች ጋር ብቻ ከጠዋት ጀምሮ ስታደርግ የዋለችውን በጭንቅላቴ እያሰብኩ ማምሸት ጀመርኩ። አንዳንዴ ሳላስበው የሆነ የሆነ ቦታ የምታደርጋቸው ድርጊቶችና እብደቷ ትዝ ሲለኝ ብቻ ከትከት እያልኩ ስቃለሁ። ብቻ እድሜ ለሚስቴ አብሬያት የዋልኳትን ሀና ማታም ቤት ገብቼ ስሟን መስማቴና ለእሷ ማሰቤ ግዴታ የሆነ ሳልፈልግ እንዳስባት አደረገችኝ። ራሴን እስክታዘበው ድረስ ለሀና ደግ መሆን ጀመርኩ። ጓደኝነቷን ላለማጣት ሁሉንም መስዋዕትነት እስከ መክፈል የሚያደርስ ስሜት ውስጤ እንዳለ ተሰማኝ። ግን ፈጽሞ አላፈቅራትም። ለጽናት ይሰማኝ የነበረው የፍቅር ስሜት ለሀና ሩብ እንኳ አይሰማኝም። እንዲሰማኝም አልፈልግም። አሁን ገንዘብ ማግኘት ላይ ብቻ ነው ማተኮር ያለብኝ ብዬ ለራሴ ነገርኩት። የነገርኩትንም ተግባራዊ ያደረግኩት። በትንሽ ጊዜ ውስጥ ብዙ ገንዘቦችን save ማድረግ ጀመርኩ። ከኔ በላይ ግን የሀና ፍላጎት ግርም ይለኝ ነበር። ስትሸጥ ያላት ደስታ፣ ለመጠየቅ እንኳ ድንገት የገባውን ሰው ሀሳቡን አስቀይራ ሁለት ሶስት ገዝቶ እንዲወጣ ታደርገዋለች። ልክ ሸጣ ዞር ስትል ሱቅ ለመክፈት ሩብ ጉዳይ ቀረህ ትልና ብቻዋን ትስቃለች። ከጊዜያቶች በኋላ የቤዛ ጭቅጭቅ የተለመደና ልክ ሙዚቃ የመስማት ያህል በንግግሮቿ መዝናናት ጀመርኩ። ቃላቶቿን ሁላ ከመሸምደዴ የተነሳ እሷ ስትናገር ከእሷ እኩል በውስጤ ማለት ጀምሬያለሁ። ከዚህ ነገር የምላቀቅበት ነገር ስላጓጓኝ ካለ ምክንያት የምትጠፋው እያንዳንዷ ገንዘብ ታሳስበኝ ጀመር። በዚህ ሁኔታ ውስጥ 5 ወራትን ከሰራሁ በኋላ ሱቅ ለመክፈት መዘጋጀት ጀመርን። ቀድመን ከሀና ጋር የእያንዳንዱን ቦታ የገበያ ሁኔታ ማጥናት ጀመርን። በተቻለን መጠን ቤዛ በቀላሉ ልታውቀው የማትችለው ቦታ ነበር እየፈለግን የነበረው። በተጨማሪም ለከስተመሮቻችን የቦታ ጥቆማ ስንሰጥ የማንቸገርበት አይነት እንዲሆን ተመካከርንና ወሰን። ሰፋ ያለ ጊዜ ሰጥተን ካሰብንበት በኋላ በጣም ቆንጆ ሱቅ አገኘን። ኪራዩ ትንሽ ወደድ ቢልም የገበያ ሁኔታው ግን ይለይ ነበር። ከዛ ሱቁን የ3 ወር የቤት ኪራይ ከፈልንና አዳዲስ እቃዎችን አስገባን። ከመጀመሪያው በጣም ብዙ ልምዶችን ወሰድንና እዛኛው ላይ በተቻለን መጠን ስታንዳርዱን የጠበቀ ሱቅ አድርገን ከፈትነው። ጊዜን በሙሉ ስራ ላይ ሳደርግ የሚያስጨንቁኝ ነገሮች በሙሉ ተራ ሆነው ታዩኝ። ለካ እስከ ዛሬ የምጨነቀው በትንሹም በትልቁም ተሎ የምከፋው ብዙ ትርፍ ሰዓት ስላለኝና ትርፍ ሰዓቴን ደግሞ ተራ ነገሮችን በማሰብ ስለማሳልፍ እንደሆነ ገባኝ። እዚህኛው ሱቅ እኔ ልውል፣ እዛኛው ሱቅ ደግሞ ሀና ልትውል ተስማማን። Customer አያያዝ ላይ በጣም ጎበዝ ስለሆነች በቀላሉ ሰዎችን ደንበኛ ማድረግ እንደምትችል ስለገባኝ ኃላፊነቱን በሙሉ ለሷ ሰጠሁ። Business card አሳተምንና እዚህኛው ሱቅ የሚመጡትን አሪፍ አሪፍ customer ኦች አዲሱ ሱቃችን እንዲመጡ፣ ከመጡም ለእነሱ አሪፍ discount እንደምናደርግ ማሳወቁን ተያያዝኩት። ከሀና ጋር በየሰዓቱ ለማለት በሚቻል መልኩ እንደዋወላለን። የመጡትን customer ኦች እንዴት አይነት አቀባበል እንዳደረገችላቸው ትነግረኛለች። እስከ 11 ሰዓት ከቆየሁ በኋላ እሷ ጋር ሄድና አብረን እናመሻለን። ከመቼው ከሰዎች ጋር ተግባብታ በዛ ልክ ጎረቤት እንደሆነች ሳያት እገረማለሁ። ብቻ ነገሮች በጣም አሪፍ መሆን ሲጀምሩ ሃኒ ባሏን እራት መጋበዝ እንደምትፈልግና አራታችንም አብረን እራት እንድንበላ ጠየቀችኝ። ደስ ባይለኝም እሺ አልኳትና ለቤዛ ደውዬ እራት እንደምንበላ ነገርኳት። ማታ 2 ሰዓት አካባቢ ቤዛን ሄጄ ከቤት ይዣት ወጣሁ። ዝንጥ ብላ ለብሳ ሽቶዋን ተቀባብታ ነበር። እኔ ግን ሳያት መንገድ ላይ የማውቀው አንድ ተራ ሰው መሰለችኝ። ባለፉት 6 ወራት ውስጥ ቤዛ በጣም ብዙ ጊዜ cheat እንዳደረገችብኝ ባውቅም ከመከፋት ይልቅ ደስታ ነበር ሲሰማኝ የነበረው። እንደ መጀመሪያው መናደድ፣ መበሳጨት፣ እንዴት በእኔ ላይ cheat ታደርግብኛለች ብሎ ማዘን ሙሉ በሙሉ አቁሜ ነበር። በተቃራኒው ነገ የተሻለ ቦታ ቆሜ ስታየኝ መልሷ ምን እንደሚሆን እያሰብኩ ነው የቆየሁት። መጀመሪያ ሰሞን ምናልባት ቤዛ ፍቅር ይዟት ይሆናል እኮ cheat የምታደርግብኝ፣ እኔ ከልብ ያላፈቅራትም አይደል፣ ለምን ከሌላ ወንድ ጋር መሆን እንዳትችል መንገዱን እዘጋባታለሁ ብዬ ስላሰብኩ እሷን መከታተል ጀምሬ ነበር። በቃ ጠዋት ተነስታ ቤት አጸዳርታ ተጣጥባ ቁርስ አቅርባ በሰላም ከሸኘችኝ በኋላ ሌላ ወንድ ቤቴ ሊመጣ እንደሆነ ስለማውቅ መከታተል ጀመርኩ። ግን ቤዛ እኔ ካሰብኳት በላይ ናት። ዛሬ የመጣው ወንድ ነገ ደግሞ አይመጣም። የተለያዩ ወንዶች ናቸው ቤት የሚመጡት። እሱን ሳይ በጣም ገርሞኝ ቆይ ምን ብላ እያወራቻቸው ይሆን? ማታ ቤት ገብቼ ስልክ ስትይዝ አላያትም። መቼ እንደምታወራቸው አላቅም። ብቻ ቤዛ ቀኑን ሙሉ አልጋ ላይ ተኝታ ነው የምትውለው። አንዱን አውርታ ስትጨርስ አንዱ ይተካል። ለዛ ነው ለካ ጠዋት ቁርስ የበላሁበት ሳህን ከጠረጴዛ ላይ ሳይነሳ የሚጠብቀኝ የሚል ውሳኔ ላይ ደረስኩኝ። ብቻ የተቀጣጠርንበት ቦታ ደረስን። ሀኒም ከባሏ ጋር ለባብሳ ወጠው ቀድመው ደርሰው ጠበቁን። ቤዛ ገና እንደደረሰች ሀናን በግልምጫ አነሳቻት። ሀኒ ነገሮችን እንዳላወቀ ሆና ቀለል አድርጋ አለፈች። እራታችንን እየበላን ሀኒና ባሏ እንዴት እንደተዋወቁ በየተራ ይተርኩልን ጀመር። በዛውም ስለ ፍቅራቸውና ስላሳለፏቸው ጣፋጭ ጊዜዎች ተረኩልን። ሁለቱም ፊታቸው ላይ የሚታየው የፍቅር ስሜት በጣም ያስቀናል። ሀኒ አይን አይኑን ታየዋለች፣ እሱም ቢሆን አይቶ አይጠግባትም። ቤዛ ሁሉንም ሲያወሩ ከሰማች በኋላ በጣም ደስ የሚል የፍቅር ታሪክ አላችሁ፣ ፈጣሪ በመሃላችሁ ከሚገባ ሰይጣን ይጠብቃችሁ ብላ እኔን አየችኝ። ብግራ ቢገባኝም ዝም አልኳት። ቀጠል አደረገችና ውይ ሀኒ ከአይን ያውጣልሽ እንጂ ታይቶ የማይጠገብ ባል ነው የሰጠሽ። በጣም ቆንጆ ነው። ለነገሩ አንቺም ቆንጆ ነሽ። ባልና ሚስት ከአንድ ወንዝ ይቀዳል አይደል የሚባለው አለቻት። ሀና ፈገግ አለችና አመሰግናለሁ ቤዝዬ፣ ግን ምን መሰለሽ ባሎቻችን የሚሆኑ ጓደኞቻችን ብቻ የቅርብ ሰዎቻችን እጃችን ላይ እያሉ እኮ ብዙም አናስተውላቸውም። ልክ ካጠገባችን ዞር ሲሉ ነው ምን ያህል ቆንጆና አስተዋይ የዋህ እንደሆኑ የሚገባን። በነገራችን ላይ አለቃዬም ወንዳ ወንድና ቆንጆ ባል ነው አይደል አለቻት። በቅኔ መነጋገሩ ከዚህ በላይ ከቀጠለ የራቱ መጨረሻ ጥሩ እንደማይመጣ ገባኝ። በቃ እየመሸ ስለሆነ ወደ ቤት እንሂድ አልኳቸው። ቤዛ ቆጣ ብላ ገና መቼ ትንሽ ፈታ አል እንዴ እንዝናና እንጂ በዚህ ሰዓት ቤት ገብቼ ከአንተ ጋር መነታረክ አልፈልግም አለችኝ። ሀና ትኩር ብላ የቻትና እየሳቀች ተይ እንጂ ቤዚ፣ አንዳንዴ እኮ private የሆኑ ብዙ ጉዳዮች አሉ። አሁን እኛ እንደምትጨቃጨቁ አናቅም። እሱ ገመናችሁን ደግሞ ሰው ፊት ማውጣት የለብሽም። ትዳር በራሱ ትልቅ ሚስጥር ነው። ሚስጥሩ ግን የባልና የሚስቲቱ ነው አለቻት። ቤዛ ብድግ አለችና ኦይ አንቺም ከሱ የባሽ ነዝናዛ ነገር ነሽ እና በቃ እንሂድ፣ መቼስ ሰራተኞቹ እናንተ ናችሁ ከፍላችሁ ነው ብላ ወጣች። ሂሳባችንን ከፍለን ተከተልናት። አብረን ወጣን። ስለመሸ በእኔ መኪና ላደርሳችሁ ብዬ ወደ መኪናው አስገባኋቸው። ቤዛ ቀድማ ገብታ ከኋላ ስለነበር ሀኒ ጋቢና ገባች። ባሏ ደግሞ ከቤዛ ጋር ከኋላ ተቀመጠ። ዝምተኛ ነገር ነው። ብዙ ጊዜ ካልተጠየቀ አያወራም። ወሬዎቹ ደርዝ አላቸው። የተዝረከረከ አይነት አይደሉም ንግግሩ ራሱ። ሀኒ ስልኳን አገናኝታ ዘፈን ከፈተችና ድምፁን ጨመረችበት። ማመን አቃተኝ የህልሜን ንግስት የኔ አረኩና አዲስ ቀን መጣ ህይወት ሊታደስ ባንቺ እንደገና እያለ ያቀነቅናል። ሀኒም ከዘፈኑ እኩል ተመስጣ እየዘፈነች ነበር። ቤዛ ነገሮች ምንም አላስደሰቷትም። እኔ ምልሽ ሀና፣ ይሄንን ድፍረትና ነፃነት ግን ከየት ነው ያመጣሽው? አለቻት። ሀና ማለት አለች። ቤዛ አይ በጣም ብዙ ጊዜ አየሁሽ፣ አጉል ደፋር ካልሆንኩና ነፃነት ካላገኘሁ ትያለሽ። ሀና ከልጅነቴ ጀምሮ የመጣ ነው። ደግሞ ይሄ ድፍረት ሳይሆን ራስን መሆን ነው። እሺ ቤዚዬ አለቻት። እና ሀናን ቤት አድርሰናቸው ተመለስን። ገና ቤት ሳንገባ ቤዛ ከበር ጀመረች። ሀናን እንዴት ስታያት እንደነበር አይቻለሁ። ለምን ከኔ ጋር ተፋተህ ከእሷ ጋር አትሆንም? ባዶ እጅህን ሳስቀርህ የዛኔም ትወድህ እንደነበር እናይ ነበር አለችኝ። ዝም ብያት ገባሁ። እየተከተለች በነገር ትነዘንዘኝ ጀመር። ከዛ በላይ መታገስ ስላልቻልኩ ቤዛ አፍሽን ዝጊ አልኳት። ጭራሽ እኔን አፍሽን ዝጊ? ባልዘጋስ ምን ልታደርግ ነው አለችኝ ኮስተር ብላ። በፈጠረሽ እስቲ አንዳንዴ እንኳ እንደ እድሜሽ አስቢ፣ ትንሽ እንደበሰለ ሰው ሁኝ እንጂ። ቀኑን ሙሉ ስራ ውዬ ደክሞኝ ቤት መጥቼ እንዳይደብርሽ እራት ይዤሽ ወጣሁ። አንቺ ግን እዛ እንኳ ክብር እንዳላት ሴት አርፈሽ ራትሽን መብላት አቃተሽ። ከዚህ የበለጠ ትልልቅ ቦታዎች ላይ ይዤሽ ለመሄድ በራሱ እንዳፍር እያረግሽኝ ነው። ደግሞ ካሁን በኋላ ከስራ በገባሁ ቁጥር የሀናን ስም ካነሳሽ እናቴን ይንሳኝ የመጨረሻ እንጣላለን አልኳት። ከነ ልብሴ እዛው ሶፋ ላይ ተኛሁ። አፏን ዘግታ ገብታ ተኛች። ጠዋት ተነስቼ ሻወር ወስጄ ወደ ስራ እስከምሳ ሰዓት ድረስ ቆየሁና ሀና ጋር ሄድኩኝ። አብረን ምሳ ከበላን በኋላ ብዙም ሰው ስላልነበር ከሀና ጋር ቁጭ ብለን ማውራት ጀመርን። ቤዛ ማታ ካስከፋችሽ ይቅርታ አልኳት። እረ አንተ ምን አጠፋህና ነው ይቅርታ የምትለኝ? ግን ቤዚ ጸባያ ትንሽ ከበድ ይላል። ማለቴ ምንም እንኳ ከአንተ ጋር ቅርበት ቢኖረኝም ሚስትህን ማማት እንዳይሆንብኝ እንጂ እኔ ወደፊት ለባሌ አሰልቺ ሚስት መሆን አልፈልግም። ደግሞም ትዳር ውስጥ በፍጹም ሚስጥርህን ለሶስተኛ ሰው አሳልፈህ መስጠት የለብህም። መሀላችሁ ጭቅጭቅ፣ ጸብ፣ አለመስማማት ቢኖር እንኳ ሸፋፍና ነው ማለፍ ያለባት አለችኝ። ተሸማቀቅኩ። የምመልስላት አጥቼ አየሽ አይደል ለዚህ ነው ህይወትሽ ውስጥ ገንዘብ ምንም ዋጋ የሌለው። እሷ በገንዘቧ ጸባይ መግዛት አትችልም። አይታሜ አሁን ገና ተሳሳትክ። ህይወትህ ውስጥ ከምንም በላይ ዋጋ ያለው ገንዘብ ነው። ገንዘብ ካለህ ማስመሰል ሳይጠበቅብህ ራስህን ሆነህ መኖር ትችላለህ። ገንዘብ ከሌለህ ግን ገንዘብ ያለውን ስትከተል እያስከፋህ እንኳ ከአንገት በላይ እየሳክለት ትኖራለህ። ገንዘብ ካለህ ሁሉም ወዳጅህ ነው። መንገድ ላይ እንኳ ስትሄድ የሰዎች ሰላምታ ሞቅ ያለ ነው። ፍቅር ኖሮ ገንዘብ ላግኝ ብትል ትንሽ ከባድ ነው፣ መልፋት አለብህ። ገንዘብ ኖሮህ ግን ፍቅር ከሌለህ ፍቅርን መግዛት ትችላለህ። ለምሳሌ እናትህ ድሃ ብትሆንና አንተን ጨምሮ ሌላ ወንድ ልጆች ቢኖራት ከወንድሞችህ ተለይተህ አንተ ቤት ብትገዛላት፣ ከድካሟ ብታሳርፋት፣ የምትፈልገውን ነገር በሙሉ በገንዘብህ ብታደርግላት፣ እናትህ ሌሎች ወንድሞችህን ባትጠላቸው እንኳ ከሁሉም አብልጣ አንተን ትወድሃለች፣ ታከብርሃለች። ይሄ ማለት በገንዘብህ ከሌሎች በተሻለ አንተ ፍቅርን ማግኘት ትችላለህ ማለት ነው። ሌላም ልጨምርልህ። ለምሳሌ ሁለት ወንዶች ተመሳሳይ ሰዓት አንድ ሴት ቢወዱና ሁለቱም ጥሩ ጸባይ ቢኖራቸው እሷ ገንዘብ ያለውን አብልጣ እንደምትወድ አትርሳ። ገንዘብ ካለህ የሚጠሉህ ሰዎች እንኳ አይጠሉህም። ይቅርታ አድርግልኝና እስከ ዛሬ አንተን ከቤዛ ጋር አስሮ የሚያኖርህ የቀጠፋት እኮ ገንዘብ ነው አለችኝ። አፌን ከፍቼ ስሰማት ከቆየሁ በኋላ ለገንዘብ ያለሽ ፍቅር ይሄን ያህል አይመስለኝም አልኳት። ለገንዘብ ፍቅር ሳይሆን ፍላጎት ነው ያለኝ። ገንዘብ ያለውን መከተል አልፈልግም፣ ግን ገንዘብ እንዲኖረኝ እፈልጋለሁ። ገንዘብ ማድረግ የማይችለው ብቸኛ ነገር የመሞቻ ቀንህን አያሳልፍልህም እንጂ ታክመህ መዳን፣ ተከብሮ መኖር፣ ተናግሮ መከበርና የሌለህን መልክ ሁላ ይሰጥሃል። ብቻ አንተ በርትተህ ገንዘብ ማግኘት ብቻ ነው የሚጠበቅብህ። ገንዘቡ የሚመጣበትን መንገድ ግን መጠንቀቅ አለብህ። በፍጹም ሕሊናህን ሸጠህ ገንዘብ ለማግኘት እንዳትሞክር። ምክንያቱም መጦም ደስተኛ አያደርግህም። የለፋህበት ገንዘብ ብቻ ነው ጣፍጦ የሚበላልህ አለችኝ። ሀኒ ግን ሁሌ እንዳስገረምሽኝ ነው፣ በጣም የበሰልሽ ልጅ ነሽ አልኳት። ከልቧ እየተሽኮረመመች አይ እንግዲህ አንተ ደግሞ አታሳፍረኛ ብላ ሳቋን ለቀቀችው። ከሰዓት አካባቢ ብዙ customer ስለነበር አብረው እዛው አመሸን። ማታ ላይ ወደ ቤት ከገባሁ በኋላ ብዙ ነገሮችን ማሰብ ጀመርኩ። ቤዛን በምን መልኩ ሱቁን ስራ አቁሜያለሁ እንደምላት ግራ ገባኝ። ሌላ ስራ ጀምሬያለሁ ብላት መቼስ ልታብድ ነው የምትደርሰው። በቃ እንዴት ብዬ አሮጌን ሱቅ ለሷ ትቼ እንደምሄድ ሲጨንቀኝ ሀና ጋ ደወልኩኝ። ሀኒም እንዴ ጠዋት አይደርስም እንዴ ባለ ትዳር ሴት ጋር በዚህ ሰዓት በምሽት ይደወላል ብላ ከቀለደችብኝ በኋላ ሲነጋ በአካል በደንብ ብናወራ እንደሚሻል ነገረችኝ። ጠዋት ወደ ሱቅ እንደሄድኩ ሀና ቀድማ ጠብቃኝ ስለነበር ማውራት ጀመርን። ስለዛኛው ሱቅህ ምን እንደምታወራ እዚህ ሱቅ ያሉትን እቃዎች እንዳለ ዋጋቸውን እንስራና ምን ያህል እንደሚያወጡ እንደምር። ከዛም በኋላ ቤዛ ለዚህ ሱቅ ምን ያህል እንዳበደረችህ ስለምታውቅ ከእቃው ግምት ላይ ጥሬ ገንዘብ ጨምረህ ስጣት። ከዛ እሷ ትሰራበታለች፣ በዛውም መዋያ ይሆናታል፣ ከሰው ለመግባባት ለመቀራረብ ይረዳታል አለችኝ። ሀሳቧን ተቀብዬ እሷን ወደ ሱቅ ሸኘሁና እኔ ወደ ቤት ተመለስኩ። ቤዛ ከአልጋ ላይ ሳትወርድ ስልኳ ላይ ተተክላ አገኘኋት። የምንሄድበት እንዳለ ነግሬያት ለባብሳ ወጣችና ወደ ሱቅ ተመለስን። ሱቅ ውስጥ ቁጭ ካደረግኳት በኋላ እንግዲህ ከዛሬ ጀምሮ ይሄ ሱቅ ያንቺ ነው፣ እኔ ስራ ለቅቄያለሁ፣ ሀናንም ቢሆን አባረሪያታለሁ። አሁን ልብሶችን ቆጥረን ከነዋጋቸው ርክክብ እንድናደርግና ለመነሻ የሰጠሽኝን በሙሉ መልሳለሁ ማለት ነው አልኳት። አይኗ ሊወጣ እስኪመስል ድረስ አፈጠጠችና ምን ማለት ነው? አንተ ምን ልትሰራ ነው ይህንን የምትለቀው? ወይስ አንተ በተራህ ቤት ልትውል እኔ እየሰራሁ ላበላህ ፈልገህ ነው አለችኝ። ተረጋግቼ አይ ቤዚ እንደሱ አይደለም፣ እኔ ለአንድ ድርጅት ሹፌር ሁኜ ለመቀጠር ስላሰብኩ ነው። ደሞዜም በጣም ቆንጆ ነው። የዚህ ሱቅ አንቺ ትሰሪበታለሽ፣ እኔ ደግሞ ወጥቼ እሰራለሁ። አለቀ አልኳት። ከምንም በላይ ምን እንደሚቆጨኝ ታውቃለህ? ይህን ሁሉ ውሳኔ ስትወስን እኔን አለማማከርህ ያማል። ለነገሩ ምን እከክህን አራግፈሃል። ሰው አደረግኩህና በሁለት እግርህ መቆም ቻልክ። ለማንኛውም ልብሶችን ራሴ አስገምቼ አሳውቅሃለሁ፣ ሂሳቡንም እነግርሃለሁ። አሁን ከፊቴ ውልቅ በልልኝ አለችኝ በእጇ ወደ በሩ እየጠቆመች። እንኳን ውጣ ብለሽኝ እንዲሁም ሂድ ሂድ ይለኛል እያልኩ መኪናዬን አስነስቼ ወጣሁና ሀና ጋር ሄድኩኝና አብሬያት አመሸሁ። ማታ ቤት እንደገባሁ ቤዛን ውሎ እንዴት እንደነበር ጠየቅኳት። ገልመጥ አድርጋ አየችኝና ምን አገባህ? ምን ነው እዛ ሱቅ የዋልኩ መስሎህ ነው? እኔ ቤዛ ነኝ። ከማንም ኩታራ ጋር በዚህ ዋጋ ግዛኝ አትግዛኝ እያልኩ ስለፋደድ የምውለው ዘግቼው ነው የመጣሁት አለችኝ። ለምን ብትሰሪበት አይሻልም? አንድ የምታግዝሽን ልጅ ቀጥረሽ እኮ ማሰራት ትችያለሽ። ያን ያህል ከባድ አይደለም እኮ አልኳት። ምን ማድረግ እንዳለብኝ አውቃለሁ። አይመለከትህም፣ ትተኸው ሄድክ አይደለም ብላኝ ፊቷን አዙራ ተኛች። እኔም ከጎኗ ጋደም አልኩኝ። ጭንቅላቴ እረፍት አልሰጣለኝ። ድብልቅልቅ ያለ ሀሳብ ውስጥ ገባሁ። ቤዛን እየበደልኳት ያለው ያህል ተሰማኝ። በላዩዋ ላይ ድራማ እንደሰራሁባት ነገር በቃ የሆነ ጸጸት ተሰማኝ። መልሼ ደግሞ ለራሴ አልጋህ ላይ የምትቀያይራቸውን ወንዶች አስብ እንጂ። እስቲ ቤዛ ምኑ ጋ ነው ጥሩ የሆነችልህ? እሷ እኮ የጽናት ገዳይ ከመሆኗም በላይ እንደ ሰራተኛ እየተጫወተችብህ ነው የኖርከው። አንድ ቀን እንደ ባል አክብረህ አታውቅም ብዬ ነገርኩት ለራሴ። በሌላ በኩል ደግሞ የሃኒ ነገር ያሳስበኛል። አሁን እየሰራችበት ያለው ደሞዝ ከእሷ ልፋት አንጻር በጣም ትንሽ ነው። የተሻለ ነገር ስታገኝ ትታኝ ብትሄድስ? ይችን የመሰለች ጎበዝ ልጅ አጥቼ የስራ መንፈሴ ቢጠፋስ ብዬ አሰብኩኝ። በጣም በጠዋት ሱቅ ሄጄ እኔ ከፍቼ ጠበቅኳት። እንደመጣች ሞቅ ያለ ሰላምታ ቀረብኩላትና ሁሉንም ነገር ነገርኳት። ስለ ቤዛ ማታ የተሰማኝን ስነግራት አሁን ራስህን መቀየሩ ላይ በደንብ ትኩረት አድርግ፣ እሷ ሳታቅ በኢኮኖሚ በደንብ ከተሻሻልክ ወደፊት በሀብት እኩል ከሆናችሁ እሷም አክብራ አብራችሁ ትሆኑ ይሆናል። እስከዛ ግን ቆራጥ መሆን አለብህ። አንተ ሰራህ እንጂ ምን አደረግክ? ከእሷ ውጭ ሌላ ሴት ጋር አልሄድክ፣ አልሰረክ፣ አላመነዘርክ፣ የሚጸጽትህን ምንም ነገር አላደረግክም ብላ ልቤን አረጋጋችልኝ። በመቀጠል ደግሞ ስለ ደሞዝ ጭማሪ እያሰብኩ እንደሆነና ከደሞዝም በተጨማሪ እያንዳንዳቸው ልብሶች ላይ የራሷን ትርፍ በደንብ መያዝ እንደምትችል ነገርኳት። እውነት ለመናገር የደሞዝ ጭማሪውን ነገር እኔም እያሰብኩት ነበር። ቤት ኪራይ፣ የወር ቀለብ፣ አሁን ደግሞ ትራንስፖርት ስለሚኖርብኝ ትንሽ የገንዘብ ጉዳይ አስቸጋሪ እየሆነብኝ ነው። ግን በራሴ ሰዓት እጠይቅሃለሁ። አሁን ገና እንደ አዲስ የምንነሳበት ሰዓት ነው። በደንብ ሱቁን አደራጅተን ከዛ እናወራለን። አሁን አንተ ከምትይዘው ትርፍ ላይ እኔም ሌላ ትርፍ ስጨምር ዋጋችን ውድ ስለሚሆንባቸው ሰዎች አይመጡም። ታውቃለህ ደግሞ ገበያ ላይ የሆነን ዕቃ 100 ብር ከምትለውና 99 ብር ከምትለው ሁሉም ሰው 99 ብሯን ነው የሚያየው። በትንሽዬ ለውጥ የሰዎችን ትኩረት ማግኘት ትችላለህ። ቆይ ትንሽ እንቆይና አሳውቅሃለሁ። አሁን አትጨነቅ አለችኝ። በተስማማነው መሰረት በሚቀጥለው ቀን በጠዋት ተነስቼ ለባብሼ ሀኒ ቤት ሄድኩኝ። ስደርስ ደውዬላት እንድትወጣ ነገርኳት። እንግዳ ከበር አይመለስም ናግባ ስትለኝ አይኔን ሳላሽ ተከተልኳት። ቡና ፈላልታ ቤቷን አሰማምራ ቁርስ ሰራርታ ነበር። ሳያት ግርም ብሎኝ አይ ሃኒ ሌሊቱን አትተኝም እንዴ? እኔ ራሱ እኮ በጠዋት ነው የመጣሁት። ከመቼው ነው ይሄን ሁላ ሰርተሽ ጸጉርሽን ልብስሽን ጨራርሸሽ የጠበቅሽኝ አልኳት። ጠቀስ አደረገችኝና ሴት ልጅ እንደዚህ ቀልጠፍ ስትል ነው የሚያምርባት፣ እንቅልፍ ብር አይሆንም ምን ያደርጋል አለችኝና ቁርሳችንን በላን፣ ቡናችንን ጠጣን። ሳይረፍድብን ወደ ስራችን ሄድን። በጠዋቱ በደስታ የተጀመረ ቀን ያማረ የተዋበ ሆኖ ነው የሚያልቀው። ፈገግ እንዳልኩ ነበር ቀኑ ያለቀው። በሚቀጥለው ቀንም በተለመደው ሰዓት ሃኒ ጋ ሲሄድ ቁርስ እኮ እየጠበቅኩህ ነው ግባ እንጂ ብላኝ ወደ ውስጥ ገባሁ። ስገባ ግን በቡና ፈንታ ሻይ ጥዳ ነበር። ምን ነው ዛሬ ደግሞ ሻይ ነው እንዴ ቡና የለም አልኳት በቀልድ አዋዝቼ። ኧረ ታሜ እኔ እኮ ቡና ላይ ብዙም አይደለሁም፣ ግን አንተ የምትፈልግ ከሆነ ሁሌ ጠዋት ጠዋት አፈላለሁ አለችኝ። ኧረ በፍጹም እኔ እኮ ቡና ያን ያህል አልወድም፣ ሲገኝ እጠጣለሁ እንጂ። ግን ታውቂያለሽ ቤት ውስጥ ቡና ቅርብርብ ብሎ ሳይ በጣም ደስ ይለኛል አልኳት። ያው እንግዲህ ሰፊ ቤት ሲኖረኝ ሁሌ ስኒና ረከቦቱ እንደተቀራረበ ተወው ነበር። ግን ቤቴ እንደምታያት ናት። ወደፊት ሰፊ ቤት ሲኖረኝ አቀራርቤ ተወዋለሁ። አሁን ቁርሳችንን በልተን ወደ ስራችን እንውጣ አለችኝ። ሀኒጋ ሁሌ ጠዋት ጠዋት አብሮ ቁርስ መብላቱን ወድጄዋለሁ። በአንድ በኩል ቆንጆ ቁርስ በልቶ ተሳስቆ ወደ ስራ መሄድ የራሱ የሆነ ሰላም አለው። በሌላ በኩል ደግሞ ጠዋት ጠዋት መብላቴ ካልቀረ በአስቤዛ ለማገዝ ለእኔ ከባድ አይሆንም። እንደውም በቀጥታ ብሩን ከመስጠት ብዙ ነገሮችን ገዝቼ ባሟላላት ይሻላል ብዬ አሰብኩ። ለ15 ቀን ያህል ከቆየሁ በኋላ ማታ ቤት ስላልተኛሁ ቤትሽ ሄጄ ልተኛ ብያት ቁልፉን ተቀብያት ሙሉ አስቤዛ የማደርግበት ቦታ ሄድኩኝ። ከትንሽ እስከ ትልቅ የሚባለውን አስቤዛ ገዛዛሁና ክኖር ሳይቀር አልረሳሁም ነበር። ሁሉንም በመኪናዬ ጭኜ ወደ ቤት ሄድኩና ቦታ ቦታ ሲያስኩላት አትክልት መደርደሪያዋን በሙሉ ሞላሁት።
ማታ ስትገባ ምን ያህል ደስ ሊላት እንደሚችል እያሰብኩ ብቻዬን ፈገግ እያልኩ ነበር። ክፍል 5 ይቀጥላል።